ታላቅ የንግስ መርሃ ግብር ጥሪ እነሆ በጸበሉ ፈዋሽነት በጸሎት ሰሚነት ዓለምን እያስደመመ ዘመናትን ያስቆጠረው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰሜን ሸዋ ሀገረ ስብከት በሸንኮራ ወረዳ ቤተ ክህነት የደብረ መንክራት መጥምቀ መለኮት ቅዱስ ዮሐንስ ቤተ ክርስቲያን ዓመታዊውን የመጥምቀ መለኮት የልደቱን በዓል እነሆ በሰኔ 30 2016 ዓመተ ምህረት ለማክበር ዛሬም እንደ ትላንቱ ዝግጅቱን አጠናቆ እናንተን በመጠባበቅ ላይ ይገኛል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
እርስዎ ይህንን ታላቅ የንግስ በዓል በየት ለማክበር አስበዋል? ኑ ጌታን ያጠመቀውን የመጥምቀ መለኮት የቅዱስ ዮሐንስን ዓመታዊ የንግስ በዓል በሸንኮራ ደብረ መንክራት ቅዱስ ዮሐንስ ቤተ ክርስቲያን በጋራ እናክብር።
በሰሜን ሸዋ ሀገረ ስብከት ስር የምንገኘው በምንጃር ሸንኮራ ወረዳ መጥምቀ መለኮት ቅዱስ ዮሐንስ ቤተ ክርስቲያን በዓለ ልደቱን በሰኔ 30 መጥታችሁ እንድታከብሩ ጥሪያችንን እናስተላልፋለን።
እነሆ ባሪያ ሆኖ ሳለ ጌታውን ያጠመቀውን የቅዱስ ዮሐንስን በዓል በአንድነት በእልልታና በዝማሬ ከፍ እናድርገው።
እኔ መጋቢ ሐዲስ መላከ መንክራት ቆሞስ አባ አብርሃም ዳኛቸው የሸንኮራ ደብረ መንክራት መጥምቀ መለኮት ቅዱስ ዮሐንስ ቤተክርስቲያን አስተዳዳሪ ነኝ። የማስተላልፈው መልእክት የሚኖረኝ ሰኔ 30 ልደቱን የምናከብረው መስከረም 2 ቀን ምትረቱን እናከብራለን ማለት ነው። ይህ ቦታ እንደሚታወቀው ሸንኮራ ዮሐንስ ማለት የድህነት ስፍራ፣ የበረከት ስፍራ፣ ታላቅ የቅድስና ስፍራ፣ የእግዚአብሔር ምሕረትና ቸርነት ያለበት፣ ብዙ እውራን የሚበሩበት፣ ለምጻሞች የሚነጹበት፣ ጎባጦች የሚቀኑበት፣ ዓይነ ስውሮች የሚበሩበት፣ ሙታን የሚነሱበት፣ እንዲሁም ልምሾ የሆኑት ሁሉ ከልምሿቸው ቀና ብለው የሚሄዱበት፣ የተሰበሩት የሚጠገኑበትና የድነት የፈውስ ይሄ ታላቅ ቃል ኪዳን ቦታ ስለሆነ ሁሉም ይህንን ቃል ኪዳን በኢትዮጵያ ያለውና በውጭ ዓለም ያለው በሙሉ ይህንን ቃል ኪዳን ቦታ፣ ይህንን የበረከት ቦታ፣ ይህንን የድነት ቦታ፣ ይህንን የድነት ስፍራ ሊያየውና ይህንን በዓል ሊያከብረው እናስተላልፋለን ማለት ነው። ይህ በዓል ማለት ታላቅ በዓል ነው። እዚህ ቦታ ላይ ተራራው፣ ኮረብታው፣ እንደገናም ቅጠሉ ሁሉ ፈዋሽ የሆነ ለዚህ ለታላቁ ሰማዕት ሐዋርያ መጥምቀ መለኮት ቅዱስ ዮሐንስ የሰጠው የበረከት ቦታ፣ የጸጋ ቦታ፣ የድነት ቦታ፣ በዚህ ቦታ ላይ የተማጸነ ሁሉ፣ በዚህ ቦታ ላይ የለመነ ሁሉ፣ በዚህ ቦታ ላይ እነሆ ተማጽኖ ተስፋ የቆረጠ የለም። በዚህ ቦታ ላይ ሁሉም ለምኖ ያገኘ ነውና በዚህ ቦታ ላይ ትዳር ያጡት፣ ጤና ያጡት፣ ተስፋ የቆረጡ በሁሉ የሚጽናኑበት የመጽናኛ የድህነት ከተማ፣ የበረከት ከተማ እንዲሁም ደግሞ
አንጋፋውና ታሪካዊ የሸንኮራ ዮሐንስ ጸበል ዓለምን እያነጋገረ ተአምራቱን እያደረገ ይገኛል።
ድህነት ዕለት በዕለት የሚደረግበት፣ ሰዎች እንደ መጻጉዕ በአልጋ መጥተው አልጋቸውን ጥለው እነሆ አልጋቸውን ተሸክሞ የሚሄዱበትና የሚጓዙበት ይህ አንዱ የድነት ስፍራ፣ ቅዱስ ስፍራ እግዚአብሔር ባርኮ የሰጠው፣ ለቅዱስ ዮሐንስ ባርኮ የሰጠው፣ ዓለምን በሙሉ ዓለም መፈወስ በማይችልበት፣ በዚህ ዓለም ያሉ ጠበብቶች መፈወስና ማዳን በማይችሉበት እዚህ ቦታ ላይ ብዙ ድነተ ሥጋ ድነተ ነፍስ የሚደረግበት፣ የዓለም ዶክተር ያልቻለው ኤድስ በሽታን ያዳነ የፈወሰ፣ እስካሁን መድኃኒት ያልተገኘለት፣ በዚህ ያሉ እንዲሁም በአሁኑ ጊዜ ያሉ ወረርሽኞችን ጭምር በሙሉ የፈወሰ ያዳነ የቃል ኪዳን ቦታ፣ የበረከት ቦታ እንዲሁም ደግሞ የተስፋ ቦታ፣ ሰዎች አልቅሰው እንባቸውን የሚያብሱበት ቦታ ስለሆነ ውድ ኦርቶዶክሳውያን በውጭውም በሀገር ውስጥም የምትኖሩ በውኑ ይህንን የበረከት ቦታ ዛሬም ነገም በሕሊና መንፈስ ወደዚህ ያልመጣችሁ በሕሊና መንፈስ ባላችሁበት እንድትመለከቱ፣ በዚህም ያላችሁ ደግሞ በቃል ኪዳኑ ቦታ እየመጣችሁ ሁላችሁ የበረከት ተሳታፊ እንደምትሆኑ።
ለመሆኑ በዚህ ስፍራ መጥቶ ከሕመሙ ያልተፈወሰ ማን ነው?
ታዲያ ይህንን ታላቅ የበረከት ቀን በዚሁ ቦታ ተገኝተው በዓሉን በማክበር በረከተ ሥጋ በረከተ ነፍስን ያገኙ ዘንድ ተጋብዘዋል። በዕለቱም ታላላቅ መምህራን፣ ዘማሪያን እንዲሁም በመጥምቁ ምልጃ የተማመኑ በርካታ ምዕመናን ይገኙበታል።
ንቁ መርከብ መድኃኔዓለም አረጋውያን መረዳጃ ማህበር ይህንን ቤተ ክርስቲያንና ይህንን ቦታ ለማስተዋወቅ ለዚህ ቦታ ይህ ንቁ ማህበር በብፁዓን ሊቃነ ጳጳሳት የተመሰረተና የብፁዓን ሊቃነ ጳጳሳት በረከት ረድኤት ጸጋ ያልተለየው፣ ለዚህም የእኛን የገዳሙን ታሪክና የቦታውን ቅድስና በዓለም ላይ ከአንዴም ሁለቴ እያስተዋወቁን ስለሆነ ማህበሩን ይጠብቅልን እያልን በመጥምቀ መለኮት ቅዱስ ዮሐንስ እናመሰግናለን። ሌሎች ደግሞ እናንተ ማህበሩን ወክላችሁ ሚዲያዎች እግዚአብሔር በረከቱን ያሳድርባችሁ። የዚህ ሰማዕትና የሐዋርያ በረከት ይደርባችሁ። ጉልበታችሁን እውቀታችሁን ለዚህ ቃል ኪዳን ቦታ ያደረጋችሁ ትሩፋት ሁሉ እግዚአብሔር ክብሩና ሞገሱን ያደላችሁ፣ ማህበሩን ይባርክልን። እንግዲህ በዓላችን የሰላም የፍቅር በዓል ይሆንልን። ይህ በዓል ታላቅ በዓል ነው። ይህ በዓል የበረከት በዓል ነው። ይህ በዓል የተስፋ በዓል ነው። ሁላችሁም ይህንን በዓል እንድታከብሩትና በዚህ ቦታ ላይ ሁላችሁም መጥታችሁ የመጥምቀ መለኮት ቅዱስ ዮሐንስን ጸበሉን ተጸብላችሁ እምነቱን ተቀብላችሁ ከደዌ ዳኛ ተላቃችሁ ምስክር እንድትሰጡ ሁላችሁንም እግዚአብሔር አምላክ ይርዳችሁ፣ በረድኤት ይጎብኛችሁ። አምላከ ቅዱስ ዮሐንስ አይለያችሁ። መልእክቴን በዚሁ አስተላልፋለሁ።
ኑ ጌታን ባጠመቁ ቅዱሳን እጆቹ እንባረክ።
ቆምኩኝ ለምስጋና አጎንብሼ ሄጄ ቀና ብዬ መጣው በዮሐንስ ጠበል ጤናዬን አገኘው።
ሰኔ 30 ቀን 2016 ዓመተ ምህረት በሸንኮራ ደብረ መንክራት መጥምቀ መለኮት ቅዱስ ዮሐንስ ቤተ ክርስቲያን አይቀርም። ንቁ ሚዲያ ርቱዕ የቤተ ክርስቲያን ልሳን።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማኅበር በእግዚአብሔር ፈቃድ በወንድማችን የኔነ ተስፋዬ አስተባባሪነት ከተመሰረተ ጊዜ ጀምሮ ከሚሰጣቸው ዘርፈ ብዙ መንፈሳዊ አገልግሎቶች መካከል የሐዋርያዊ አገልግሎትና ያሬዳዊ ዝማሬዎች አንዱ ነው።
በዚህ ክፍል የኦርቶዶክሳዊት ተዋሕዶ ቤተ ክርስቲያንን ዶግማና ቀኖና የጠበቁ ኦርቶዶክሳዊ ለዛ ያላቸው
ለነፍስ እረፍትን የሚሰጡ ወቅታዊና ዘመኑን የዋጁ ስብከቶችና ያሬዳዊ ዝማሬዎችን
በመላው ዓለም ለሚገኙ ተመልካቾቹ በንቁ ሚዲያና በኢትዮ ማህበር የዩቲዩብ ቻናል እያቀረበ ይገኛል።
አገልግሎቱ በመላው ዓለም ለሚገኙ አማኞች ተደራሽ እንዲሆን በየዕለቱ የሚለቀቁ ስብከቶችንና መዝሙሮችን like ና share ያድርጉ።
እንዲሁም የዩቲዩብ ቻናላችንን subscribe በማድረግ የዚህ ታላቅ አገልግሎት ባለአሻራ ይሁኑ።
ንቁ ሚዲያ ርቱዕ የቤተ ክርስቲያን ልሳን።